መጽሐፈ መሳፍንት ምዕራፍ 18። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። እስከዚያም ቀን ድረስ ለዳን ነገድ በእስራኤል ነገዶች መካከል ርስት አልደረሳቸውም ነበርና በዚያ ዘመን የሚቀመጡበት ርስት ይሹ ነበር። የዳንም ልጆች ከወገናቸው አምስት ጽኑዓን ሰዎች ምድሪቱን እንዲሰልሉና እንዲመረምሩ ሂዱ፣ ምድሪቱንም ሰልሉ ብለው ከጾርዓና ከኤሽታኦል ሰደዱ። እነዚያም ወደ ተራራማው ወደ ኤፍሬም አገር ወደ ሚካ ቤት መጥተው በዚያ አደሩ። በሚካ ቤት አጠገብም በነበሩ ጊዜ የሌዋዊውን የጎልማሳውን ድምፅ አወቁ። ወደ እርሱም ቀርበው ወደዚህ ማን አመጣህ? በዚህስ የምታደርገው ምንድር ነው? በዚህስ ምን አለህ? አሉት። እርሱም ሚካ እንዲህ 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 አደረገልኝ፣ ቀጠረኝም፣ እኔም ካህን ሆንሁለት አላቸው። እነርሱም የምንሄድበት መንገድ የቀና መሆኑን እንድናውቅ ዘንድ እባክህ እግዚአብሔርን ጠይቅልን አሉት። እርሱም የምትሄዱበት መንገድ በእግዚአብሔር ፊት ነውና በደህና ሂዱ አላቸው። አምስቱም ሰዎች ሄዱ፣ ወደ ሌሳም መጡ። በውስጡም የነበሩትን ሕዝብ ተዘልለው አዩአቸው። እንደ ሲዶናውያንም ልማድ ጸጥ ብለው ተዘልለው ተቀምጠው ነበር። የሚያስቸግራቸውም የሚገዛቸውም አልነበረም። ከሲዶናውያንም ርቀው ከሰውም ሁሉ ተለይተው ለብቻቸው ይኖሩ ነበር። ወደ ወንድሞቻቸውም ወደ ጾርዓና ወደ ኤሽታኦል ተመለሱ። ወንድሞቻቸውም ምን ወሬ ይዛችኋል? አሏቸው። እነርሱም ምድሪቱ እጅግ መልካም እንደ ሆነች አይተናልና ተነሡ፣ በእነርሱም ላይ እንውጣ፣ እናንተም ዝም ትላላችሁን? ትሄዱ ዘንድ ምድሪቱንም ለመውረስ ትገቡ ዘንድ ቸል አትበሉ። በሄዳችሁ ጊዜ ተዘልለው ወደ ተቀመጡ ሕዝብ ትደርሳላችሁ፣ ምድሪቱም ሰፊ ናት። እግዚአብሔርም በምድር ካለው ነገር ሁሉ አንዳች የማይጎድልበትን ስፍራ በእጃችሁ ሰጥቶአል አሉ። ከዳን ወገንም የጦር ዕቃ የታጠቁ 600 ሰዎች ከዚያ ከጾርዓ ከኤሽታኦል ተነሥተው ሄዱ። ወጥተውም በይሁዳ ባለችው በቂርያትይዓሪም ሰፈሩ። ስለዚህም የዚያ ስፍራ ስም እስከ ዛሬ ድረስ የዳን ሰፈር ተብሎ ተጠራ። እነሆም ከቂርያትይዓሪም በስተ ኋላ ነው። ከዚያም ወደ ተራራማው ወደ ኤፍሬም አገር አለፉ፣ ወደ ሚካም ቤት መጡ። የሌሳን ምድር ሊሰልሉ ሄደው የነበሩት አምስቱ ሰዎችም ወንድሞቻቸውን በእነዚህ ቤቶች ውስጥ ኤፉድና ተራፊም የተቀረጸ ምስልና ቀልጦ የተሠራ ምስልም እንዳሉ ታውቃላችሁን? አሁንም የምታደርጉትን ምከሩ ብለው ተናገሩአቸው። ከመንገዱም ፈቀቅ ብለው ጎልማሳው ሌዋዊ ወደ ነበረበት ወደ ሚካ ቤት መጡ። ደኅንነቱንም ጠየቁት። የጦር ዕቃ የታጠቁት ከዳን ልጆችም የሆኑት 600 ሰዎች በደጃፉ አጠገብ ቆመው ነበር። ምድሪቱንም ሊሰልሉ ሄደው የነበሩት አምስት ሰዎች ወጥተው ወደዚያ ገቡ። የተቀረጸውን ምስል ኤፉድንም ተራፊውንም ቀልጦ የተሠራውንም ምስልም ወሰዱ። ካህኑም የጦር ዕቃ ከታጠቁት ከ600 ሰዎች ጋር በደጃፉ አጠገብ ቆሞ ነበር። እነዚህም ወደ ሚካ ቤት ገብተው የተቀረጸውን ምስል ኤፉድንም ተራፊውንም ቀልጦ የተሠራውንም ምስሉንም በወሰዱ ጊዜ ካህኑ ምን ታደርጋላችሁ? አላቸው። እነርሱም ዝም በል፣ እጅህንም በአፍህ ላይ ጫን፣ ከእኛም ጋር መጥተህ አባትና ካህን ሁንልን። ለአንድ ሰው ቤት ካህን መሆን ወይንስ በእስራኤል ዘንድ ለነገድና ለወገን ካህን መሆን ማናቸው ይሻልሃል? አሉት። ካህኑም በልቡ ደስ አለው። ኤፉዱንም ተራፊውንም የተቀረጸውንም ምስል ወሰደ፣ በሕዝቡም መካከል ሄደ። እነርሱም ዞረው ሄዱ። ሕፃናቶችንና ከብቶችን ዕቃዎችንም በፊታቸው አደረጉ። ከሚካም ቤት በራቁ ጊዜ የሚካ ጎረቤቶች ተሰበሰቡ፣ የዳንንም ልጆች ተከትለው ደረሱባቸው። ወደ ዳንም ልጆች ጮኹ። የዳንም ልጆች ፊታቸውን መልሰው ሚካን የምትጮኸው ምን ሆነህ ነው? አሉት። እርሱም የሠራኋቸውን አማልክቴን ካህኑም ይዛችሁ ሄዳችኋል፣ ሌላ ምን አለኝ? እናንተስ ምን ሆነሃል እንዴት ትሉኛላችሁ? አለ። የዳንም ልጆች የተቆጡ ሰዎች እንዳይወድቁብህ፣ ነፍስህም የቤተሰቦችህም ነፍስ እንዳይጠፋብህ ድምፅህን በእኛ መካከል አታሰማ አሉት። የዳንም ልጆች መንገዳቸውን ሄዱ። ሚካም ከእርሱ እንደ በረቱ ባየ ጊዜ ተመልሶ ወደ ቤቱ ሄደ። እነርሱም ሚካ የሠራውን ጣዖትና ለእርሱ የነበረው ካህን ይዘው ወደ ሌላ ጸጥ ብሎ ተዘልለው ወደ ተቀመጡ ሕዝብ መጡ። በሰይፍም ስለት መቷቸው፣ ከተማይቱንም በእሳት አቃጠሏት። ከተማይቱ ከሲዶና ራቅ ያለች ነበረችና እነርሱም ከሌሎች ሰዎች ተለይተው ብቻቸውን ይኖሩ ነበርና የሚታደግ አልነበራቸውም። ሌሳም በቤትሮዖብ አጠገብ ባለች ሸለቆ ውስጥ ነበረች። ከተማይቱንም ሰርተው ተቀመጡባት። ከተማይቱንም ከእስራኤል በተወለደ በአባታቸው በዳን ስም ዳን ብለው ጠሯት። የከተማይቱም ስም አስቀድሞ ሌሳ ነበረ። የዳንም ልጆች የተቀረጸውን ምስል ለራሳቸው አቆሙ። የሙሴም ልጅ የጌርጌሳም ልጅ ዮናታን እርሱና ልጆቹ የአገሩ ሰዎች እስከሚማረኩበት ቀን ድረስ የዳን ነገድ ካህናት ነበሩ። ሚካም ያደረገውን የተቀረጸ ምስል የእግዚአብሔር ቤት በሴሎ ባለበት ዘመን ሁሉ አቆሙ።